ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አደራችሁ። የሰዓቱን
በወሎ ላስታ ላሊበላ ልዩ ቦታው አይና ቡግኑና የላስታ ፋኖ አሳምነው ጽጌ ብርጌድ ዛሬ ተቆጣጠረ። በአሳምነው ቅጥቅጥ የአምሳ አለቃ ወንድሙ የሚመራ የላስታ ፋኖ አሳምነው ጽጌ ብርጌድ ትናንት በመስከረም 4 1ኛ ወር 2016 ዓ.ም በወሎ ልዩ ቦታው አይና ቡግኑን ተቆጣጥሯል። ህዝብን ሲያንገላታ የነበረ የአብይ ወራሪ ሰራዊት ዙ 23 ከባድ መሳሪያው ሳይቀር በረመጡ ፋኖ ተማርኮ እግሬ አውጪኝ ብሎ መፈርጠጡን ለማወቅ ተችሏል። ያልተጠናቀቀ በመሆኑ ጥንቃቄ አድርጉ። በአዲስ አበባ ከተማ ትላንት የጣለው ከባድ ዝናብ ምክንያት ሁለት ሰዎች በጎርፍ ተወስደው ህይወታቸው አለፈ። ትላንት ምሽት 3 ሰዓት ጀምሮ ሲጥል የነበረ ዝናብ ተከትሎ በተፈጠረ ጎርፍ በቦሌ ክፍለ ከተማ ወረዳ 12 ዳርፍር ወንዝ አካባቢ የሚኖሩ ሁለት ሴቶች በጎርፍ ተወስደዋል። ይህን ተከትሎ የአደጋ ጊዜ ሰራተኞችና ጠላቂ ዋናተኞች ፍለጋ ሲያካሂዱ ቆይተው እድሜያቸው 18 ዓመት የሆኑ ሁለት ሴቶችን በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለያየ ቦታ ማግኘት ተችሏል። የክረምት ጊዜ ሙሉ በሙሉ ያልተጠናቀቀ በመሆኑ ኑሯቸውንና እንቅስቃሴያቸውን በወንዝ አካባቢ ያደረጉ ከፍተኛ ጥንቃቄ ማድረግና ከአካባቢው እንዲርቁ የአዲስ አበባ እሳትና አደጋ ስጋት ሰራተኛ ኮሚሽን አሳስቧል። በሊቢያ የጎርፍ አደጋ የሟቾች ቁጥር ከ11,000 በላይ መድረሱ ተሰማ። በሀገር ሊቢያ ደርና ከተማ የተከሰተ የጎርፍ አደጋ የሟቾች ቁጥር ከ11,300 መድረሱ ተሰምቷል። በሀገሪቱ ቀይ መስቀል እንዳስቀመጠው የሟቾች በተጨማሪም 10,100 ዜጎች የት እንደደረሱ አልታወቀም። የባህር ዳርቻ ከተማ የሆነችው ደርና በጎርፍ አደጋ ተጥለቅልቃለች፣ ክፉኛ ተጎድታለች። በደርና ከተማ ከንቲባ አብደላ ሞኒም አልጋኒቲ የሟቾች ቁጥር ከ20 ሺህ ሊበልጥ እንደሚችል መናገራቸውን አልጀዚራ ዘግቧል። የሞቱት ዜጎችም በጅምላ እየተቀበሩ መሆኑን ዘገባው አስፍሯል።
ቸውን ተናግረዋል። ሁለት መኪኖች ደግሞ ቀደም ብለው አልፈው የነበረ ሲሆን እነሱንም ጀግናው ሰራዊታችን ሮቢት ላይ ጠብቆ ደምስሷቸዋል ያለው ዋርካው ፋኖ ምሬ ወዳጆ፣ ፋኖን እየለቀምኩ ነው፣ ፋኖን አጠፋለሁ የሚለው ብርሃኑ ጁላ ነገ ወደፊት እኛም አለን እነሱም አሉ፣ አብረን የምናየው ይሆናል ሲልም አክለዋል። በተመሳሳይም ትናንት ሌሊት 11 ሰዓት ጀምሮ በቆቦ ከተማ ዙሪያ ራያ ቆቦ ወረዳ ላይ በዞብል፣ ሮቢት፣ አራዱም፣ ቀመሌ ተክለ ሃይማኖት፣ ካራይላና በዋጮቢ አካባቢዎች ሲካሄድ የነበረው ጦርነት ዛሬ ከሌሊቱ 10 ሰዓት በኋላ መቆሙን በስፍራው የሚገኙ ምንጮች ተናግረዋል። እንዲሁም በዛሬው ዕለት ሮቢትና አካባቢው ላይ ውጊያ እየተካሄደ ያደረ ሲሆን መከላከያ ቤት ለቤት እየገባ ድብደባና ዘረፋ እያካሄደ መሆኑን የመረጃ ምንጮች ተናግረዋል። በተመሳሳይ በወልዲያ ከተማ ሌሊቱን የጨበጣ ውጊያ የተካሄደ ሲሆን ውጊያ የተካሄደባቸውም ፒያሳ፣ ጎንደር በርና መናኸሪያ ሲሆን በዚህም ፋኖ ፖሊስ ጣቢያ በመግባት የታፈኑባቸውን የፋኖ አባላትን አስለቅቀዋል። እስካሁን የደረሰውን የጉዳት መጠንና ዝርዝር መረጃ በከሰዓት የዜና አውዳችን ላይ የምናደርሳችሁ ይሆናል። በሌላ ዜና በትናንትናው ዕለት ከቀኑ 11 ሰዓት ከ20 አካባቢ ከመራዊ ባህር ዳር የሚወስደውን መንገድ በመዝጋት የትራንስፖርትና የንግድ ተቋም ጭምር ዘግተው የአብይ ሰራዊት መንጋ መራዊ ከተማ ውስጥ ሁለት ሙሉ አይሱዚ ወጣቶችን አፍኖ ወዳልታወቀ ስፍራ ወስዷቸዋል። እስካሁኑም የት እንደተወሰዱና የት እንዳሉ የታወቀ መረጃ የለም። የአስቸኳይ ጊዜ አዋጅ እዝ ከ2 ቀን በፊት ባወጣው መግለጫ በኮምቦልቻ፣ ጎንደር፣ ባህር ዳር፣ ሸዋሮቢትና አዋሽ አርባ ባሉ ማቆያዎች ተይዘው ካሉ 764 ሰዎች ውጪ ሌላ ማገቻ ካምፕ እንደሌለው ገልጾ ነበር። ነገር ግን አምስት በስም ከተጠቀሱ ቦታዎች ውጪ በሸገር ከተማ አስተዳደር ስር እንዲሁም እንደ ፍቼ ባሉ አንዳንድ በኦሮሚያ ክልል ስር ባሉ ከተሞች ጭምር ተይዘው የሚገኙ እጅግ በርካታ ቁጥር ያላቸው ዜጎች እንደሚገኙ ተረጋግጧል። በተለይ በፍቼ ከተማ ውስጥ በመቶዎች የሚቆጠሩ ሰዎች ተይዘው የሚገኙበት በአንድ ሰፊ የኮንዶሚኒየም site ነው። ሰብአዊ መብቶች ኮሚሽን ትናንት በሰራው አንድ ዘገባው እንዳረጋገጠውም በኦሮሚያ ክልል በሸገር ከተማ በማቆያና በፖሊስ ጣቢያዎች የሚገኙ ወገኖች እንዳሉ ጠቅሷል። በገላንና ቡራዩ ሰዎች ታስረውባቸው የሚገኙ ቦታዎች እንዳሉ፣ ከእነዚህ ውስጥም በርካቶች በኮሌራ ወረርሽኝ እንደተጠቁና የሰው ሕይወት ጭምር እንዳለፈ ነው ሲል መረጃውን ያጋራው ጋዜጠኛ ኤልያስ መሰረት ነው።
በአዲስ አበባ ዙሪያ በሱሉልታ የኦሮሚያ ልዩ ኃይል ምሽግ ቁፋሮ መጀመሩ ታውቋል። በኦሮሚያ የተለያዩ አካባቢዎች ከ16 ዓመት ጀምሮ ያሉ ህጻናት ለሚሊሻ ስልጠና እየተጋዙ ነው። በሌላ በኩል ኦነግ ሸኔ በየቀኑ አዳዲስ ሰራዊት እያስመረቀ መሆኑም ታውቋል። ይህም ሆኖ ግን በአዲስ አበባ ዙሪያ በኦሮሚያ ክልል በሱሉልታ አማራ አሸንፎ ይመጣል በሚል ፍርሃት የምሽግ ቁፋሮ ላይ ተሰማርተዋል። በቀጣይም አዲስ አበባን በ30 ኪሎ ሜትር ርቀት ዙሪያዋን በኦሮሚያ ልዩ ኃይል ማጠር እንደሚቀጥልም ከክልሉ የሚገኙ መረጃዎች ያመላክታሉ። በሌላ ዜና አማራ ክልል ፍጹም የሆነ የዘር ማጥፋት ሊካሄድ ነው ተባለ። መረጃዎች እንደሚያመላክቱት በአማራ ክልል ውስጥ መከላከያ ሰራዊት አሁን ባለባቸው ከተሞች ማንኛውም የአማራ ወጣት እርምጃ እንዲወሰድበት ትዕዛዝ ወርዷል። ይህም እንዲፈጸም የሚያግዙት በየቦታው ያሉ የብአዴን ርዝራዦች ናቸው። መከላከያ ያለባቸው የአማራ ከተሞች የምትኖር የአማራ ወጣት ይህ መረጃ ላንተ ነው። ፋኖ ሁነህ ራስክን እንድታድንም ጥሪ ቀርቦልሃል። በዛሬው ዕለት ብቻ በዳንግላ ቤት ለቤት እየዞሩ ወጣት ወንዶችን መርጠው በግፍ ጭነው ወደ ባህር ዳር መንገድ ወስዷቸዋል። በመሆኑም የአማራ ሕዝብና የአማራ ወጣት የሆንክ ተደራጅተህ ተዘጋጅተህ ብአዴንና ፋሽስቱ መንግስትን ለማስወገድ ታገል ሲሉ የመረጃ ምንጮቻችን መልእክታቸውን አስተላልፈዋል። የተወደዳችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ፑቲን ሰሜን ኮሪያን እንዲጎበኙ በኪም የቀረበላቸውን ጥሪ መቀበላቸውን ክሬምሊን አስታወቀ። የሰሜን ኮሪያና ሩሲያ መቀራረብ በዩክሬን ያለው ጦርነት እንዲጠናከርና ኪም ወሳኝ የሆነ የሚሳኤል ቴክኖሎጂ እንዲያገኙ ያደርጋል የምትለውን አሜሪካ ስጋት ውስጥ ገብታለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በጥቅምት ወር ወደ ፒዮንግያንግ እንደሚጓዝ ተናግረዋል። ፕሬዚዳንት ፑቲን ሰሜን ኮሪያን እንዲጎበኙ በሰሜን ኮሪያው መሪ ኪም ጆንግ ኡን የቀረበላቸውን ጥሪ በደስታ መቀበላቸውንም ክሬምሊን አስታውቋል። የሰሜን ኮሪያና ሩሲያ መቀራረብ በዩክሬን ያለው ጦርነት እንዲጠናከርና ኪም ወሳኝ የሆነ የሚሳኤል ቴክኖሎጂ እንዲያገኙ ያደርጋል የምትለውን አሜሪካ ስጋት ውስጥ ገብታለች። ግብዣው የተደረገው ሁለቱ መሪዎች በምስራቅ ሩሲያ በወታደራዊ፣ በዩክሬን ጦርነትና የሰሜን ኮሪያን ሳተላይት ፕሮግራም በመደገፍ ጉዳዮች ባደረጉት ስብሰባ ላይ ነው። ፑቲን ሩሲያን ለጎበኙት ኪም ዘመናዊ የተባለውን የስፔስ ማምጠቂያ ጣቢያ አሳይተዋቸዋል። ከመከላከያ ሚኒስትሮቻቸው ጋር በመሆንም ውይይት አካሂደዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ግብዣውን በደስታ እንደተቀበሉትና የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በጥቅምት ወር ወደ ፒዮንግያንግ እንደሚጓዙ ተናግረዋል። የሩሲያ ዩክሬን ጦርነት ከተጀመረ በኋላ ፕሬዚዳንት ፑቲን ያደረጓቸው የውጭ ጉዞዎችም ጥቂቶች ናቸው። አሜሪካና አጋሮቿ እየተጠናከረ ያለው የሩሲያና ሰሜን ኮሪያ ግንኙነት አሳሳቢ ሆኖባታል። አሜሪካ ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው የሚል ክስ እያቀረበች ነው። ነገር ግን እስካሁን ሰሜን ኮሪያ ለሩሲያ መሳሪያ መስጠቷ ወይም አለመስጠቷ ግልጽ አይደለም። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ባለፈው ሐምሌ ወር ሰሜን ኮሪያን በጎበኙበት ወቅት ጥቅም ላይ እንዳይውል የተከለከለ ሚሳኤል ጎብኝተዋል። ወታደራዊ ትብብራቸውን እንደሚያጠናክሩ የሚገልጹት ሰሜን ኮሪያና ሩሲያ የአሜሪካን ክስ አስተባብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ግብዣውን በደስታ እንደተቀበሉትና የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በጥቅምት ወር ወደ ፒዮንግያንግ እንደሚጓዙ ተናግረዋል።